አድርጎ የቀዳዱት። እንዴ አቤት ምቀኝነት፣ አቤት ምቀኝነት! ይህን ሁሉ እንደዚህ የሚያደርጉኝ እኔ አውቃለሁ። እነኚህ የግል ተመራጮች ናቸው። ልክ ነው እነሱ። አሁን እኮ እኔን ራሴን ቢያገኙኝ ልክ እንደ ወረቀቱ ቦጭቅጭቅ አድርገው ነበር የሚጥሉኝ። ወይኔ ከተማ፣ ወይኔ ከተማ፣ በጣም ያሳዝናል። ክፋት፣ ተንኮል፣ ምቀኝነት በ extension package የታቀፈ ይመስል በየዕለቱ የምንመለከተው አዳዲስ ተንኮል ሲመረት ነው። ወይ ግድ የለም፣ ግድ የለም። እኔ ከተማዩ ከአንጀቴ እብዬ ካለቀስኩኝ የሚደርስባቸውን እንኳን እኔ ሰይጣን እራሱ አያውቀውም። አዎ ምቀኛ፣ ምድረ ምቀኛ። እኔ እኮ ይኸውላችሁ የምታገለው በዚህ ምድር ላይ፣ በዚች ምድር ላይ ደግነትን ለማስፈን ብቻ ነው። አዎ ያው ምልክቴ ናት። ያው በግ፣ በግ ታውቃላችሁ? በግ፣ በግ በቃ በግ አሁን አጋድሞ ቢያርዱት ዝም አይደለም ይለው። እኔም ልክ እንደዛ እንደ በጉ ነኝ። በቃ ምንም ነገር ወይ እግዚአብሔር ይቦጫጭቃችሁ።
ና እዚህ ጋር ለጥፍ፣ ና ለጥፍ እዚህ ላይ።
መስታወት ስለሆነ ሰዎቹ ደስ አይላቸው።
እስከ ምጽአት ድረስ ደስ አይበላቸው። ለጥፍ ነው ምን ይለጥፍ?
ኧረ ጋሼ፣ ኧረ ሰዎች ይቆጣሉ።
ማን አባቱ ነው የሚቆጣው? ስማ፣ ቆጣለሁ የሚል ታለ አፈር ድሜ ነው ማስግጠው፣ አደባየዋለሁ ነው የምልህ።
ኧረ ጋሼ።
ቆነጫ ለጥፍ ነው።
ጤና ይስጥልኝ ተመልካቾቻችን፣ ይህ የናስተዋውቆ ፕሮግራማችን ነው። በዛሬው ዕለት የዘንድሮ የምክር ቤት ተመራጮችን እናስተዋውቃችኋለን። እስኪ ስሞትና እድሜዎትን ይንገሩን።
አሁን እዚህ ቦታ እድሜን ምን አስጠየቀሽ? ወታደርነት አልቀጠር።
ይቅርታ፣ እሺ ስሞትን?
አስፈርዬ ደጉ እባላለሁ። የምርጫ ምልክቴ ፈረስ ከነልጓሙ ነው።
ፈረስን ከነልጓሙ ለምን መረጡት?
በጣም ጥሩ ጥያቄ ነው።
ፈረስ ከነልጓሙ የመሪነት ምልክት ነው። እኔ ደግሞ መሪነት የዘሬ ነው።
እሺ አቶ አስፈርጌ፣ በዚህ ምርጫ ቢመረጡ ምን ለመስራት አስበዋል?
ቢመረጡ አትቤ እመረጣለሁ፣ እመረጣለሁ። ስመረጥ ደግሞ የመጀመሪያው ተግባሬ ጥልያንን ጦርነት እገጥመዋለሁ፣ ሶማሌን ገጥማለሁ፣ ቱርክን ገጥመዋለሁ፣ ድርቡሽን ገጥሜ የአፄ ምኒልክን እምዬ ምኒልክ፣ ደጉ ምኒልክ፣ ጀግናው ምኒልክ ታመው ነው የሞቱት። አዎ ታመው ነው የሞቱት። ይቅርታ ተመልካቾቻችን፣ ተሳስቼ ነው፣ ዮሐንስ ማለቴ ነው። ድርቡሽን ገጥሜ የአፄ ዮሐንስን ጭንቅላት አስመልሳለሁ። ደጉ ይሙት፣ ቃል ለምድር ለሰማይ። እኔ የግጨው አሽከር።
እሺ አቶ አስፈርዬ፣ ከሰዓታችንም አኳያ አጠር አድርገው የሚሰጡት አስተያየት ካለዎት ጊዜ ልስጥዎት።
ይኸው ነው ጥያቄሽ፣ ይኸው ነው። እኔ አስፈርዬ ደጉ ላነጋገሬ ደርስ ላለባበሴ form ያለኝ ነኝ። ደጉ ይሙት ለመሪነት የምገባ ፍትግ ስንዴ መልኬን አይታችሁ ፍረዱ። ግብፅ የመሰልኩ የቤተሰቦች አፍንጫ በካሬ ሜትር የሚለካ። ምረጡኝ ብያለሁ፣ ምረጡኝ። ባትመርጡኝ ግን ውርድ ከራሴ ጨርሻለሁ።
ሌላ የዘንድሮ ተመራጫችንን እናስተዋውቃችኋለን። እስኪ ስሞትና እድሜዎትን ቢነግሩን።
ስሜ ሰጣርገህ ግዛቸው። እድሜ እንኳን ትንሽ በረሃ ስለመለጠኝ ነው እንጂ ከ24ቱም ብዙ አልዘል። የምርጫ ምልክቴ ቦምብ ነው። ቦምብ ሲሉሽ እንደ ማንኛውም ቦምብ እንዳይመስልሽ። አንድ ጊዜ ሳይሆን 16 ጊዜ የሚፈነዳ ቦምብ ነው። Cluster bomb።
Cluster bomb ነው ያሉኝ?
ሰሚኛለሽ? ከአሁን ጀምሮ እርሶ የሚለውን ቃል ብትደግሚ ከተቃዋሚዎቹ ተጸረ ህዝቦች ለይቼ አላይሽም። አደባይሻለሁ። አንተ እያልሽ ቃለ መጠይቅሽን ትቀጥያለሽ። Period። እሺ።
ሰጣርጌ፣ በዚህ ምርጫ ባትመረጥስ?
አቤት፣ ባትመረጥስ ነው ያልሽው? ይሄን ሁሉ ገንዘብ ወጪ አድርጌ ጉድ ፈላ በኛ፣ አገር አለቀ በኛ፣ ህዝብ ተቃጠለ በኛ። ስሚኛለሽ፣ ባልመረጥም አገሪቷን አጋያታለሁ፣ አፈነዳታለሁ፣ አቀጣጥላታለሁ፣ አጋያታለሁ። ህዝባዊም ሆነ መንግስታዊ ድርጅት አይቀረኝም። Period።
እሺ ሰጣርጌ፣ እስኪ እስከ ዛሬ ካነበብከው መጽሐፍቶች በጥቂቱ ለተመልካቾቻችን ብትገልጽልን።
ግሩም ጥያቄ ነው እሱ። ብዙ መጽሐፎች አንብቤያለሁ። እስካሁን ታነበብኳቸው ከማስታውሳቸው refer ታደረጉት ውስጥ እሱ መጽሐፍ ጥሩ ነው። አምባገነን የአፍሪካ መሪዎች፣ እሱም ጥሩ ነው። የበረሃው ተኩላ፣ እሱ በጣም ጥሩ መጽሐፍ ነው። የበረሃው ተኩላ። አሁን ደግሞ ስመረጥ ለሕዝቤ እንደ ገጸ በረከት የማቀርበው ራሴ የጻፍኩት ቀጥቅጠህ ግዛ የሚል መጽሐፍ አለኝ።
Camera ready, action። Ladies and gentlemen፣ ስሜ ኩኪ ቢታንያ ይባላል። እኔ የምትመርጡኝ የጫት ሚና ከፍ አደርጋለሁ። Change like Obama። Hey ሲስቱ፣ ቀጭ ቀጭ ማድረግ ይቻላል።
አይፈቀድም።
Don't worry፣ ፍቃድ አለ፣ ፍቃድ አለ።
አይፈቀድም። እሺ አቶ ኩካ፣ ለምን ሀገር ነበር የምትመረጠው?
To Abyssinia።
ለኢትዮጵያ ማለት ነው።
Yeah.
እሺ አቶ ኩኪ ይቅርታ። ታዲያ ሀገራችን የምትታወቀው በዓለም ላይ በዚች ባንዲራ ነው። አንተ ደግሞ ከኮፍያ ስላደረግከውና አለባበስህ ኢትዮጵያን የሚገልጽ አይደለም።
Yeah፣ የኔ መመረጥ ባንዲራው እቀይረዋለሁ። ብሩንም ወደ ዶላር ቀይሬ እንደ ቄጤማ አርከፈክፈዋለሁ። ይህ ነው አባባሌ ገብቷችኋል? Excuse, election is abuse, change like Obama።
ይህ ምን የሚሉት ባህል ነው?
ትግላችን ባህልና ወግን ማስወገድ ነው። የኔ መመረጥ የወጣቱን ተስፋ ያለመልማል። ለህፃናት ደግሞ በአፍሪካ ውስጥ ወደር የሌለው የ lollipop እና የአይስክሪም ፋብሪካ ይከፈትላቸዋል። You know, I swear። መዝናኛ፣ I mean ሺሻ ቤት፣ DSTV ቤት፣ ማቼና አርሴ በነፃ፣ ጭፈራ ቤት በሽበሽ ነው፣ ለዚያው በነፃ። Change like Obama። የቢሮ ሰራተኞች ጫት ቤት ሂደው ከሚቆሙ እዚያው ቢሮአቸው እንዲቆሙ door to door service እናመቻቻለን። Change, change like Obama።
የግጫው አሽከር፣ ምን 10 ጊዜ ትተፋለህ? ጉንፋና ሸሬታም ሰላቢ ሟርተኛ።
Me ባባ፣ ሰብአዊ መብቴን እኮ የተጋፉት። You know, human right አይደል? ኧረ friend፣ ወደዛ አስመርሸው እንዴ! አረ ነገር mood የለውም በእናትህ እንዴ! አረ ምንድን ነው ነገሩ?
ሻምበል፣ በዚህ የምርጫ ውይይት ላይ ሆን ብለህ ምን አስፈለገ? ምርጫ የሀገር ጉዳይ ነው። ማንን ለማስፈራራት ነው?
እውነታቸውን እንዴ! አንተ ሰውዬ በእናትህ ይህን ነገር ከዚህ ላይ ታነሳለህ እንደሆነ አንሳለህ። እኔ በህግ አምላክ ያለ እኔ እንደውም ለቦምብ allergic ነኝ። ከፈለግ የሐኪም ማስረጃ ልሰጥ እችላለሁ። እኔ አንሳልን እንጂ አትሰማም እንዴ? ወይ እናቱ ዝም ብለሽ ታያለሽ። ነቃ እኮ እየተደመሰስ ነው።
ሰጣርጌ እሷን ነገር ታነሳት የሁሉ ሰው ጥያቄ ሆናለች።
አላነሳም፣ አላነሳም።
እንዴ እንዴት አታነሳም? በቃ እጅ ከዚህ ጋር መገናኘት የለበትም። በቃ።
እንግዲህ ፕሮግራም በየቤታችሁ ሆናችሁ የምትከታተሉ በስልክ ቁጥሮቻችን በመደወልና SMS በማድረግ የውይይቱን አፓራቱ
በመጀመሪያ አማርኛውን አስተካክል።
አቤት።
አንኳር ለዕጣን እንጂ ለጥያቄ መገለጫ።
እሺ አባት፣ ተቀብያለሁ።
እኔ አባትሽ አይደለም።
ጥያቄውን ከእርሶ ልጀምራ።
ማን ይፈራል ሞት? በጣም ጥሩ። ግን በምን ርዕስ ላይ ነው የምንወያየው?
ለምሳሌ በመብራት መቋረጥ ላይ።
Wow!
በጣም ጥሩ።
አሪፍ። ስለዚህ መብራት አሪፍ ሀሳብ አለ።
በጣም ጥሩ። በመሰረቱ የመብራት መቋረጥ ጉዳይ ፋይዳ ቢስ ጥያቄ ነው። ብዙም ቦታ አልሰጠም። አዳሜ መብራት ጠፋብን፣ መብራት ተቋረጠብን ይላል። ቆይ እስቲ የእኛ አባቶች የእኛ አያቶች በአምፖል ነው የኖሩት? መልሱልኛ። አምፖል ጭንቅላቱ።
Jesus፣ ጉድ ፈላ።
ኮታ ምን ይመስላል? ዛራ ወይኔ አስፈርዬ ደጉ ዕቃ ብናጣ ባንድ በላና ለጋሸ መድፎ። አሁን እኔ ከአንተ ጋር ነው የምወዳደረው?
ኧረ እባካችሁ የቀጥታ ስርጭት ነው፣ እየተደማመጣችሁ።
ለምን የፈለገው አይሆንም? ደጉ ይሞት። እኔ አስፈርዬ የማንን ግራሲያቶ ሁሉ አልፈራም። Disgraziato andato fuori ብሏል ጥልያን። ትርጉሙም ኮተታም ሁሉ ማለት ነው።
Wow, the best meaning።
እባክዎ ወደ መሰረታዊ ጉዳይ፣ ማለቴ የመብራቱ ጉዳይ ቀጥሉ።
ምን ትላለች እሷ? እኔ አስፈርዬ ኮረንቲ ሰራተኛ ደረግሽኝ እንደ መብራት የምቀጥለው? በመጀመሪያ ደረጃ እኔን የሚገርመኝ ያልበላንን ስናክ ነው። የእኛ አባቶች የኖሩት በማሾና በኩራዝ አይደለም እንዴ?
Come on guys፣ በድሮ በሬ ያረሰ የለም።
የአባቴ አምላክ ያጋይ ነው። አሁን በፍየል ነዋ የምታርሰው።
ይኸውላችሁ እንግዲህ መቼም የዚህ የመብራት መቋረጥ ጉዳይ እንደ በቀላሉ የሚታይ ነገር አይደለም። እኔ እነኚህ ባለ ኢንዱስትሪ ባለ ፋብሪካ የሚባሉት ሲፈልጉ ገደል ይግቡ። ስለ እነሱ እኔ ምንም አላስብም። እኔ ዘብ የምቆመው ለጭቁኖቹ፣ የምታገለው ለእነሱ ብቻ ነው። ይህ ድሀ ህዝብ፣ ይህ ድሀ ህዝብ የቋጠራትን ቅሪት ለሻማና ለባትሪ ድንጋይ እየጨረሰ
ምንም ማስተማመን አያስፈልግም። የመብራት መጥፋት አሻጥር ምንጩ የት እንደሆነ ደርሼበታለሁ። ጀነሬተር አምራች ሀገሮችን የጎሪጥ ማየት ተጀመርኩ ሰምቻለሁ።
Hey guys, please think። ጄኔሬተር አምራቾች ምን አጠፉ? እንደውም እነሱ ባይኖሩ ኖሮ ስንት ጭፈራ ቤት፣ ፓርቲ ቤቶች በተስተጓጎለ ነበር። አይናችሁን ከእነሱ ላይ pick up አድርጉ።
ጭፈራ ጭፈራ፣ ዶሮ ብታልም ጥሬዋን አለ።
እሺ፣ ዝናቡስ እንዴት ሊጠፋ ቻለ? ይሄም ራሱን የቻለ አሻጥር አለ።
እና ጄኔሬተር አምራቾች ዝናቡን አስቀሩት?
ማን ያውቃል? በሰላም ቀን ጠርጥር ነው።
ትልቅ ሻጥር አለ። ፔሬድ ለጊዜው አሁን አልናገርም።
እንዴ ለምን አትናገር? ተናገር። ለምንድን ነው የማትናገረው? እኛ ምናውቀው።
ዘመኑ አይታመንም።
አሁን ገና እውነት አልክ። ዘመን በእኛ ጊዜ ቀረ። ድሮ ከረቡዕ ቀጥሎ ሐሙስ ነበር። አሁን ምን እንዳላችሁት
ቀሚስ ብለነዋል ባባ፣ ቀነ ቅዱስ።
እኔ አሁን ብመረጥ አሪፍ አሪፍ የሆነ ፕሮጀክት አለኝ። ከምር ነው የምላችሁ። ይሄ መብራት መቋረጥ የሚባል ነገር በቃ ተረት ተረት ሆኖ ይቀር ነበር።
አንተው ራስህ ተረት ነህ።
ይቅርታ፣ አንድ አድማጫችን መስመር ላይ ገብቷል። የእሱን አስተያየት ልቀበልና ወደ ውይይታችን እንመለሳለን። Hello።
Hello፣ የኔም ቤት።
አቤት፣ ማን ልበል?
አቶ ደጉ እባላለሁ።
እሺ፣ አስተያየትዎን ይቀጥሉ።
እንኳን የምደግፈው ለዛኛው ሰውዬ ነው። ምልክቱ በግ ለሆነው እና ኢትዮጵያ ያጣችው መሪ በቃ እንደሱ አይነት መሪ ነው። እንደምታየው እሱ ራሱ በግ ነው የሚመስለው እና በዚህ በአውሬ ዘመን በቃ በግ እሳቸውን ነው በጣም የምናደንቀው። መልካም እድል በይልኝ ለበጉ።
ከየት ነው?
በግ ተራ ነው የምደውለው፣ እዚሁ አዲስ አበባ።
እሺ፣ እናመሰግናለን።
ይልቅ በምን መልኩ ተረት እንደምታደርገው ግለጽልን።
እንግዲህ መቼም እንደምታውቁት እኛ 60 ሚሊዮን ህዝብ ነን አይደለም? ያ 60 ሚሊዮን ህዝብ እያንዳንዱ ባሊ ያለው በባሊ፣ ጄሪካን ያለው በጄሪካን ውሃ እየቀዳ ወስዶ ወደ ግድቡ መገልበጥ።
በጣሳ መገልበጥ አይሻልም? ይቻላል።
ግን እኔ ይኸውላችሁ፣ እኔ አሁን በጣም ይገርማችኋል። ይህንን ግኝት ለማግኘት ስንት ምርምር አካሂጃለሁ። ስንት ጊዜ እንትን ብሎብኛል መሰላችሁ። ይኸው እናቴ ትሙት፣ ከፈለጋችሁ ሌላም አሪፍ አሪፍ ፕሮጀክት
እናቴ ትሙት አባቴ ይሙት የለም።
እንዴ አባቴ ሞቷል እንዴ ምንድን ነው የሚሉት? እና ይልቁ ነው ይኸውላችሁ አሁን እኔ ያለችኝ ፕሮጀክት አሁን በባሊ መብራቱን ራሱን እየቀዳን በባሊ ወደ ቤት ውስጥ copyright በማይከበርበት ሀገር ግኝት ለማንም አልናገርም። እኔ እኮ ይኸውላችሁ ከዚህ በፊት እኮ ይኸው ስንት ፕሮጀክት መሰላችሁ የተሰረኩት።
You are funny.
ምን funny funny ትለዋለህ? ፊሽካ በለው።
እንደፈለጋችሁ ስደቡኝ፣ አስፈራሩኝ፣ እንደፈለጋችሁ በሉ። እኔ ግን ይኸው ይህንን ጉንጬን በጥፊ ብትሉት ይኸኛውን የግራውን አዙር የምሰጥ እውነቴን ነው። እኔም ብትመርጡኝ በቃ ትዕግስትን በባሊ ሙሉ እያስኩ መጥቼ ነበር ቤታችሁ ውስጥ የምዘረግፈው። እኔ ግን
በቃ ሀገራችን አልቃሽና አስለቃሽ ሞልቶናል። ያጣነው እንባ አባሽ ነው። ወይ ዋለህ መናቁ።
እዚህ ላይ የመብራቱ ጉዳይ ይብቃንና በዋጋ ግሽበት ላይ ብንነጋገር።
ምን አልሽ አንቺ? እኔ አስፈሪ ደጉ ስለ ሽበት
አይደለም አባቴ፣ እንትን አለመግባባት ነው። እንደሱ ሳይሆን እሷ ያለችው ይሄ የዋጋ ግሽበት ማለት ስለ ገንዘባችን መውደቅ ማለቷ ነው።
እንደሱ አትልም። ምን ጋር አዞራት? ምን ብሩ ላይ ወፍ ስለውበት መች ኪስ ውስጥ ይቀመጣል? ለሱም ቢሆን ጥሩ መፍትሄ አለኝ። ብር በብዛት አሳትምላቸዋለሁ። በቃ አዳሜ ቁጭ ብለህ ከርስህን ትሞላለህ።
No, no, no! ይህ አደገኛ አስተሳሰብ ነው። እኔ ብመረጥ ብሩን ወደ ዶላር እቀይረዋለሁ። ይህ ነው ዶላር change like ኦባማ።
ምንድን ነው ይሄ ሳቅ? አያችሁልኝ? ይሄ ሳቅ ተንኮል ቅልቅል። እዚህ ቦምብ አስቀምጧል፣ እዚህ ይስቃል። እኔ በፊቱም ትከሻ ይጠርጥሩታል እሱ። ግን እኔ አሁን ስለ ዋጋው ግሽበት ከሆነ የምትሉት ዋናው መፍትሄ መጸለይ ብቻ ነው። በቃ ሁሉም እንደየሃይማኖቱ ግማሹ ቆሞ፣ ግማሹ ተንበርክኮ፣ ሌላው ሲፈልግ እንደዚህ በጀርባው ተንጋሎ መጸለይ ይችላል። መቼም እነኚህ ሚሊዮነሮቹ እንደሆነ አይጸልዩም። ግን ምንም አይደል። ለወኪሎቻቸው እንትን ከፍለው ይሄ ምንድን ነው አበል ከፍለው ቢያጸልዩ መልካም።
በጣም ታሳዝናላችሁ። አንዱን ሳትጨርሱ ወደ አንዱ፣ ይህንንም ያንንም ምንድን ነው እንደ አሳ ጅራት ወዲህ ወዲህ ማለት? ስለ መብራቱ ጉዳይ ሳንጨርስ
ይችናታ ግሽበት ሽበት ምናምን እያለች።
Yes, ስለ መብራቱ አጭር መፍትሄ አለኝ። ይህ ነው በ website ማብራሪያ በትኛለሁ። www.በለጬ.com ማብራሪያ ላይ ያገኛሉ።
አቤት አቤት፣ ማብራሪያ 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 ይልብናል። ማብራሪያ እንዳንድ ድንበር አስመሰለው። ሚስጥሩን ንገረንና እንስማዋ።
በዚህ ፕሮጀክት ንድፍ ላይ ተቅሞበት፣ ተጭሶበት፣ ተጨብሶበት ለዚህ የበቃው በርካታ በርጭስቶች አእምሯቸውን ጨምቆበት ነው ለዚህ የበቃው።
ወሬ ኳኳት አልፈልግም። ወደ መፍትሄው።
Well and good። መፍትሄው ከአሜሪካ በቀጥታ ወደ ሀገራችን በገመድ መሳብ።
ከኢምፔሪያሊስቶች መብራት አንስ። እኔ እንደውም መፍትሄ ነው ብዬ ለዚህ ለመብራት መቋረጡ መፍትሄ ነው ብዬ ማስበው የመድፍ ባትሪ መጠቀም ነው። እሱ ጠንካራ ነው። ፖስት።
Come on guys፣ ይህ awareness commitment የጎደለው ህሳቤ ነው።
አባቴ ምን ማለቱ መሰሉት? በሱ ቤት እሳቤ ሲል ህዳሴ ለማለቱ
ነው። Hey guys፣ ህዳሴ ህሳቤ the same as።
ፕሮግራሙ በያሉበት ቦታ ሆነው የሚከታተሉ ተመልካቾቻችን የተለያዩ ጥያቄዎችን እያነሱ ነው። ማለትም በነዳጅ ጉዳይ ላይ እንዲሁም በውጭ ጉዳይ ፖሊሲ ላይ እያጣመራችሁ መልስ ብትሰጡበት ምን ይመስላችኋል?
እኔ በነዳጅ አቅርቦት ላይ ያለኝ አቋም አጭርና ግልጽ ነው። ይኸውም መጀመሪያ ነዳጅ የሚያቀርቡ ሀገሮችን በጸባይ በትህትና ነዳጅ በእርዳታ መልክ እንዲሰጡ እንጠይቃለን። አይ አይሆንም ብለው ወዘበሬታ ሆያ ሆዬ የሚያበዙ ከሆነ ወታደራዊ ኃይላችንን አጠናክረን ባልታሰበ ሰዓት ወረራ በማድረግ ሰጥረጭ ጭጭ መጭጭ ማድረግ ነው። ካላስ።
ልክ ነህ፣ ልክ ነህ። የኔ የውጭ ፖሊሲ አትድረሱብን፣ አንደርስባችሁም፣ እዛው በጸበላችሁ ነው። በማን ጓዳ ጉድ ጉድ አለጋሽ መድፎ። በተለይ ጥልያን እዛው አርፎ ይቀመጥ። Disgraziato andato fuori ብሏል ራሱ ጥልያን። ትርጉሙ የወጋ ቢረሳ የተወጋ ይረሳ ማለት ነው።
እዚህ ጋር አካሄድ እንዲ የሚመርጠንን ህዝብ እኮ ማታለል ነው። እንዴት አንድ የጣሊያን ቃል 10,000 ትርጉም ይኖረዋል?
ይሄ ሚስጥር ነው። Segreto ይላል ጥልያን። ስለ ነዳጁ ጉዳይ ግን እኔ ቁብ አይሰጠኝም። መኪና ቆመ አልቆመ ከረዳሽ ጋሪ ካለ ምን አገባኝ?
ግን ከሱ ይልቅ የጤፍ ጉዳይ አሳሳቢ ነው። ቢሆንም እንግዲህ ችግር የለም። ከፓኪስታን አስመጥቼ በርካሽ ዋጋ ፈስላችኋል።
ከፓኪስታን ጤፍ?
ወደህ ነው። ፓኪስታኖች ምን የመሰለ ጤፍ እንደሚያመርቱ አንድ ወዳጅ አጫውቶኛል።
እኛ ጤፍ አይደለም ችግራችን። ጎዳና ላይ የወደቁ ወንድሞቻችን ስለነሱ ምንም አላላችሁ። እኔ በመረጥ ግን ስለነሱ ብዙ መፍትሄ አለ። ቀን ቀን በርጫ እንዲቅሙ በሰፊው እናመቻቻለን። ማታ ደግሞ በ patrol patrol እያደረግን በሰፊው በርጫ እናመቻቸን እንዲቅሙ ቀጭ ቀጭ እንዲያደርጉ።
ከዚያ በኋላ ከቀጭ ቀጭ ወደ ገጭ ገጭ ይሄዳሉ በለኛ።
ጨብሴ ጨብሴ።
በጎዳና ተዳዳሪዎች ላይ የኔ ሀሳብ ከእናንተ ሁሉ የተለየ ነው። ስራ የማይሰራውን ቂጡን በእርግጫ እያልክ ማስወጣት፣ ከሀገር ማባረር።
እኔ ወዴት ነው የምናስወጣቸው? ወዴት ነው የሚወጡት? ምን ማለት ነው? ይሄ እኮ ልም ያለ ግጭት ያመጣል።
Yes፣ ግጭት፣ መጋጨት፣ መንገጫገጭ፣ ማንገጫገጭ። Because ግጭት ጦርነትን ይፈጥራል። ጦርነት ስራ አጥነትን ይቀርፋል። በመሰረቱ ለጦርነት እኛ ብርቃችን አይደለም። በጦርነት ተወልደን፣ በጦርነት አድገን፣ በጦርነት የኖርን። በጦርነት ወቅት ስራ አጡ ሁሉ ወደ ውትድርና ይገባል። ስራ ተፈጠረ ማለት ነው። እልቂት፣ ረሃብ፣ ግጭት፣ ወያውዬ ደብዛው ይጠፋል። Because በላተኛ ይቀንሳል። ህዝብ ቅነሳ ኢኮኖሚ ዋልታ ነው። Period.
I'm sorry፣ ሁላችንም በቂ መሪዎች እንዳለን ተገንዝቤያለሁ። ግን ለምን እንደዚህ አናደርግም?
ምን ምን?
ባሻ ተረጋጋ።
ባሻ አይደለም፣ ሻምበል በል።
ተረጋጋ። ለምን መሪ ከውጭ አንቀጥርም?
እኔ በበኩሌ ግጭት ከመፍጠር እሱ ይሻላል ብያለሁ። ግን ትልቁ ችግር፣ እኔ አሁን ትልቁ ችግር ነው ብለው ግን ከየት አገር እናስመጣ የሚለው።
አይኔን የሰጥ አድርገህ ግዛቸው። ምድረ ፈሪ ቦቅቧቃ ሁላ ወዲስካ ዲቃሬ።
ኩበታ፣ እኔ አስፈርዬ ደጉ በዘሬም ፈሪ የለ። ደጉ ይሞት። ወታደርነቱን ይወደዋል ሆዴ፣ ወታደርነቱን ይወደዋል ሆዴ። አቀባለታለሁ ለመሸሻ ዘውዴ። የኔ ዘሮች ለመተኮስ ሲመለከቱ ሌላው ሽንት በሽንት ይሆናል። እኔ የግጫው አሽከር ቅጫቅጭ።
Oldies ጨረሱ።
እኔ አስፈርዬ ደጉ አታውቀኝም ማለት ነው።
ይልቅ ወሬ አቁመናል። ቅድም ባልኳችሁ ሀሳብ ላይ የሆነ መፍትሄ
ምን መሰላችሁ? ምንም እኮ አሁን አያጨቃጭቅም። አሁን
ዋጋው በዶላር ነው እንጂ ከአሜሪካ ብናስመጣስ?
ከኢምፔሪያሊስቶች ፈጽሞ አይሆንም።
ከርካሽ አገር ከሆኑት እናስመጣና በኋላ ኢኮኖሚያችን እያደገ ሲሄድ ከውዱ ሀገር እናስመጣ።
በቃ በርካሽ ዋጋ ከጣሊያን ለምን አናስመጣ?
በጣም ጥሩ። አሁን ገና ጥሩ ነገር ተናገር። እኔ ይኸው በቃ ተስማምቻለሁ። ያዝ።
አሃ፣ አንተ ኮልኮሌ፣ በስንት ጣጣ የመጣውን የአክሱምን ሐውልት ሁላችሁም ተመሳጥራችሁ ልታስወስዱን ነው። እኔ የግጫው አሽከር ዝም ብዬ አላይማ። እናንተ የእናት ጡት ነካሾች ወሮ በሎች።
ማናካቻማ።
ሰጣርገኝ ማንን ነው?
አንተ።
ማናት? አቦ ምን ታካብዳለህ? ስማ አትናገርም። አለ ጌታዬ፣ ለእርሶ ነው የተኮሳተርኩት። ጌታዬ ይቅርታ ይደረግ።
ስቶል ሲጋራ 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 ዘገባው ሲጋራ። አቦ ቸኩላለሁ እባክህ።
ከማን ጋር እንደማውራ ታውቃለህ? አሎ አሎ፣ ጌታዬ፣ አንተ ስልኩ አዘጋው። ቆይ ጸረ ህዝቦች ዘግብልኝ ብለው ነው የመጡ። ከፓርቲ ልታለያየኝ ነው።
ኧረ
እሺ ጠብቀኝ ጠብቀኝ፣ እሰራልሃለሁ።
አሁንስ ማሚዬ እኔ መንገድ ላይ አንጥፌ መለመን ነው የቀረኝ።
መንገድ ላይ አንጥፌ መለመን ነው የቀረኝ። ምን ችግር አለ ታዲያ? መንገዱ እንደሆነም ቢል ቁጭ ብለሽ መለመና እንደውም አትራፊ ትሆኛለሽ። እንዴ ብር ታገኛለሽ። ችግር የለም።
ማሚዬ አትቀልጂ በእናትሽ። በቃ 10 ብር ስጭኝና ፎቶ።
ኧረ ተይ እናት ነኝና መቼም አልጨክንምና 4 ብር አለችን፣ እሷን ያዥና እንደፈለግሽ ሁኚ በቃ።
4 ብር አሁን ምን አላት? 4 ብር ምን አደርግበታለሁ?
4 ብር ምን አላት? እንደው ትንሽ አታፍሪም እንዴ? 4 ብርን ያህል ነገር አፍሽ ላይ ቅልል አድርገሽ እንደ ቆሻሻ 4 ብር ምን አላት? እንዴ 4 ብር እኮ በሌላው ሀገር $1 ሆኖ እኮ ሽቶ ይገዛል። አንቺ አይ ንገሩኝ ባይተይ
እኮ ነሽና ለአንዷ 7 ብር እፈልጋለሁ፣ ለታክሲ ደግሞ 3 ብር።
እኔ ምንም ላረግሽ አልችልም። በቃ
ለምን ዘገባውን ሰበብ ፈጥረሻል?
ስንት ዓመት ዘገባውን እንደ ሰበብ ፈጥሬ የተጫወትኩበት ያው በህልም ነበር እሱም የሚያምነው ህልሜ ያለቀ። ከዚህ በኋላ ደግሞ የለኝም የትም አለ። እኔ የምልሽ የኔ ልጅ አይደለሽ እንዴ? ጠፋሻል እንዴ? አንቺ ካለሽ ህልም አምጪና ለሁለቱ ሆነን ደግሞ እንሂድለታ። ብቻዬን ጨርሻለሁ።
አልሄድም።
አትሄጂም? እንደውም ወገቤ ደቋል፣ መከራዬን አይቼ ነው ያለው። ይኸውልሽ እኔም እንዲህ ስራ ስላለኝ የምትንቀሳቀሻት ነው ያለው። እጠቢያት እጠቢያት እጠቢያት። በቃ እንግዲህ ሴትና ወንዱ ይለይልናል። እጠቢያት ብያለሁ፣ እጠቢያት። እየተገናኘሽ እየመጣሽ የምትበይበት ምንም አይነት ምክንያት የለም። እጠቢያት። ዘገባውዬ ዘገባው ነፍሴ ዛሬ ያየሁልህ ህልም ህልም እንዳይመስልህ።
ደግሞ ምን አየሽ?
ወይ ጉድ፣ ህልም መሰለህ እንዴ? ጉድ እኮ ነው ዛሬ ያየሁት።
በእናትሽ ንገሪኝ እስኪ ምን አየሽ?
ውይ ዘገባው እያቸኩል እነግርሃለሁ።
ትሞትልሽ በእናትሽ በእናትሽ አንገዋለሉኝ፣ አገለሉኝ፣ ከፓርቲ ገምግመው ጣሉኝ። በእናትሽ ፓርላማ ሳልገባ ምን በእናትሽ በእናትሽ ንገሪኝ ምን አሉ?
ረጅም ሰውዬ ይመስለኛል።
እሺ።
ጥቁር ነው፣ ረጅም ነው። አንተን ያሯሩጥሃል፣ አንተም ትሮጣለህ። በቃ እንዲሁ ስትሯሯጡ አዎ።
እኔ ምን አደረገው?
እንዲህ ባውቀው ምን አስደበቀኝ? ምን አልነግርህም ነበር እንዴ?
በቃ ብርቅ ህልም የለኝ አልኩሽ እንጂ ተቃዋሚ አስነሽልኝ አልኩሽ። አሁን ብሬ ቆጥረሽ ይችላል።
ኧረ እባክህ ብሬን ቆጥረሽ ለህልም መፍቻ የተሰጠ ብር መቼ ነው የሚመለስልህ? አዎ አይመለስም። በቃ
እሺ ቆይ ያዘኝ ያዘኝ።
አይ ዘገባ ለደቂቃ ጆሮህን ብትሰጠኝ አመት አላወራ።
ብርቄ አታስቢም እንዴ? አንቺ ተኝተሽ በቤት የአንድ ደቂቃ ያየሽው በሱቄ በራፍ ቆመሽ ገበያ ከልክለሽ 50 ደቂቃ ሙሉ ስትዘረግፊ ትንሽ አይሰማሽም?
እማዬ።
አቤት ወይዬ
ብርቄ
ቆይ መጣሁ እናትዬ፣ መጣሁ መጣሁ።
ንቅንቅ
እንዴ
በዲሞክራሲ መብቴ ገፍተሽ ንቅንቅ
ኧረ የራስህ ጉዳይ እንዴ! ወይ በእናትህ ነገ ወይም ደግሞ ከሰዓት በኋላ ጨርስልሃለሁ። በቃ የኔ እናንተ ነገር እንደዚህ ነው እንዴ? እኔ ህልም ያለ አንተ ብር ታዘጋጃለህ። አሌው ቆርቆሮ ያለው ቆርቆ
ሄዷል ቁራሌው እንደምን አደርሽ ብርቄ?
ዘገባው ያፈርሶን አንተን የመሰለ ፕሬዝዳንት ተመራጫችን ካርቶን ተሸክመ ስትሄድ ነው ትንሽ አያሳዝንም? አምጣ ፈርሶን አፈርሶን ድፍት ስልልህ።
Thank you ብያለሁ። የፓርቲ ስም ጠርቻለሁ።
አይ አንተ እሱን ከጠራህማ በምንም አይነት እሺ አትሆን ቆሬ ያለው
ሄዷል ብርቄ። አንቺ ይኸው ለእኔ ካርቶን ተጨነቅ፣ እኔ ልመረጥ እንጂ በፓጃሮ ስትፈልጊ በኮብራ ከሰራጼ በርሽ ድረስ ተማመጣለሽ።
ብርቄ እውነቴ እኮ ነው። ግን በነገራችን ላይ ያቺ ከት ያረግሻትን ህልምሽን እስኪ ቀጥይልኝ። ዝም ነው። ሁለተኛ ብርቄ፣ ሁለተኛ በእኔ የተነሳ አንድም አይነት ህልም እንዳትዘግቢ በቃ።
ኧረ እኔ ስራም አላጣሁ። ምን በወጣኝ ምን በወጣኝ ብዬ ነው እንቅልፌን ትቼ ደግሞ የሰው ህልም የማልመው? ተወኝ እንጂ ትናንት የጀመርኩትን ህልም ብቻ።
ብቻ?
አዎ።
ብርቄ ብቻ ተብሎ ይቆማል። ኧረ በእናትሽ እሷ ጨርሽልኝ። ኧረ በእናትሽ ፍንትው አድርገሽ እስኪ በእናትሽ ንገሪኝ። በእናትሽ።
10 ብር ግን ትጨምራለህ።
እጨምራለሁ። በእናትሽ አንቺ የተባረከ አድርግልሽ እስኪ እጨምራለሁ።
እሺ ይኸውልህ የዘንድሮ ሀገር አቀፍ ምርጫ በግል ለመወዳደር የምረጡኝ ቅስቀሳ እያካሄድክ እኮ ነው ህልሙን ማየት የጀመርኩት። ይገርማሉ።
የእውነት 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 ህልም ዘገብሽ?
ምን የእውነት ካልሆነ አላይም። ዘገባው ሙት ነው።
አይ ብርቄ ሙት አትበይ።
እንዴ
ብርቄ ነግሬሽ የወዲያ ጫውተሽ ፓርላማ ሳልገባ ልሙት።
ይኸውልህ ገና ሳታወራ ጭብጨባ ነው፣ ጩኸት ነው፣ ፉጨት ነው። ዋ ዋ ዋ ነው። ትንሽ አትል፣ ትልቅ አትል፣ ሽማግሌ አትል፣ አረጋዊ አትል፣ በሙሉ ፎቶ ይዘው ዘገባውዬ የእኛ ዘገባው ዘግበን ዘገባው ሆዴ
ስታይሌ
ስታይሌ ብትል ደግሞ ምን ትዝ አለኝ መሰለህ? ሰው ብድግ ብሎ በግጥምና በዜማ እያንቆረቆረልህ እንዴ
በእውነት በእናትሽ ይጻፉ ንገሪኝ።
ኧረ ምን ትጽፋለህ? ቆይ እነግርሃለሁ። እንዴ ይዤዋለሁ እኮ ጠቅላላው። ይኸውልሽ አንዱ ምን አለ መሰለህ ብድግ አለና በዘገባው ጊዜ የለም ትካዜ ማር ነው በሱ ጊዜ አለ አንደኛው። ይሄንን ሲናገር
ጭፍራ ነው በነገር ማር ነው ወተት ነው።
እኔም እንደው ደስታዬን ልገልጽ አልቻልኩም። አንዱ ደግሞ ብድግ አለልህና ምን ሊል ነው ብለን ሁላችን ጠሩ ያሉ እኮ ጩኸት አለ። በዚህ መሀል ውስጥ ግብት አለና ዘገባው አሉ ስሙን አሳንሰው ከሁሉም ይበልጣል ለመረጠው ስል እኔ ራሴ በጉራጌ እንዴ ህልሜ ሆኖና አይ ዘገባው ይሄ ሁሉ ግጥም መግጠማችሁ ነው አለ ደግሞ አንዱ ብድግ አለላ እንዲህ በመሀላችን ስንት ቀርገልን ወጣና ምን ነው እንለዋለን። በዘገባው ጊዜ የለም ጨለማ ደህና ሰንብት ጀሬተርና ሻማ ሲል ያኔማ ምንጃርኛ ይመጣው።
በቃ በቃ በቃ።
ምን አለ?
እንዲህ አይነት ህልም ይታለማል?
እና ታዲያ
አንቺ ምን ሆነሻል? ሱቄ የተከማቸው ሻማ ማን ይገዛ ነው? ሻማ ደህና ሰንብት የሚባለው
እሱ የራሱ ጉዳይ ነው።
የራስህ ጉዳይ ነው።
እኔ ያየሁትን ነው እንግዲህ ያላየሁትን አላወራ። በዚህ ደግሞ የተካንኩ ነኝ።
አልተሳሳትሽም።
ኧረ እኔ ስንት ሰው ጠይቅ።
ግድ የለም በቃ ይሄ እንርሳው። ልክ እንደ የሻማው ነገር እንርሳውና ግድ የለም በቃ ብዩ።
እሺ።
ብራቮ ብራቮ ብርቄ። ሌላ ቆንጆ ህልም ትዘግቢያለሽ። ግድ የለም።
ኧረ እባክህ ተወኝ፣ መሳሙን ተውና 10 ብሩን ጨምር። እንዴ ምን ዝም ብሎ ማቀፍና መሳም ምን ያደርጋል? መጀመሪያ ገንዘቡን መስጠት አምጣው ገንዘቡን በቃ መጀመሪያ።
ብርቄ 10 ብር 10 ብር 10 ብር ስትይ 10 ብር 10 ጊዜ ተቀየረ። አንቺ አንዴም ሳትቀየሪ።
አንተም እኮ አላሳፈርካቸውም። መቼ ዋዛ ሆንክና የምትደነቅ የሀገራችን ፕሬዝዳንት ለመሆን በእጩነት ቀርበህ ልክ ድምፅ ሊሰጥበት ሲል ያቺ ሽመታ በሬን አንኳኩታ እኮ ነው ከህልሜ ያቋረጠች። አዎ እኔ እሱ ነው በቃ አንጀቴ ውስጥ ገብቶ።
እቺ ጎዶሎ ምን አባቷ ሊሰራ ነው በዛ ሰዓት የሰው ቤት መታ መታ አንኳኳ? ምን ይዘግባለሁ ብላ ነው። ወሬኛ ወሬኛ የሆነች ሴትዮ። ይኸው ብቻ ይኸውልሽ እኔ ብርቄ እኔ ልመረጥ እንጂ ፕሬዚዳንት ሆኜ ልመረጥ እንጂ አንቺን በምክትል ፕሬዚዳንት አድርጌ በኮል ያቺ ልጅሽ ደግሞ በቀዳማዊ እመቤት አድርጌ በቃ በኩል ግብ ነው ማድረግ።
እኔ እንደዚህ እንደዚህ አይነት ነገር አይሆንልኝም።
ምነው?
ዘገባው አይደለም እኔ ከዳር ሆኜ ማየት ብቻ ነው። እውነቴን ነው የምልህ። ልጄን ግን ከፈለክ እንደፈለክ ማድረግ ትችላለህ። ብትፈልግ እንዳርጋው በዳሶ ማቆም ትችላለህ። ብትፈልግ በዳዴ ማሴር ትችላለህ። እኔ ግን ገንዘቤን ክፈለኝ ዘገባው በቃ እኔ ይሄ ነው። ተው
ስለ ፖለቲካ ምንም አዘግቢ።
ኧረ እኔ ምን ያደርግልኛል? ከፖለቲካና ከኮረንቲ መሸሽ ያስፈልጋል። ተወኝ ተወኝ። አይ አይ እንደዚህ አይነት ነገር ውስጥ
እኔ እኮ ፕሬዚዳንት ሆኜ ልመረጥ እንጂ እኔና ልጄ አንድ አውሮፕላን ለእኔና ለሷ በትልቁ በትልቁ አውሮፕላን እኔና እሷ ሆነን አንዴ ሽርሽር በእንግሊዝ፣ አንዴ ሽርሽር በሶማሌ፣ በፈለግነው ሀገር በቃ መንሸርሸር ነው አልኩሽ እኮ ብርቄ፣ ሽርሽር ነው አልኩሽ በቃ።
እሱን እንግዲህ ለአንተ አላህ ያርግልህ። ለእኔም እመቤቴ ድንግል ትሁነኝ፣ ለልጄም እመቤቴ ድንግል ትሁናት። የኔ ጌታ ዘገባው አፈር ስሆን እንደው ስሞትልህ አትቀየመኝም አይደለ? ዘገባው እንደው ቅር ባይል እስካሁን የተናገርካትን በሙሉ እስቲ እዚች ላይ ፈርምልኝ። በቃ የማትቀየመኝ ከሆነ።
አንቺ መንግስት አታምኚም። እኔ መንግስት ለመሆን የቀረኝ 2-3 ቀን ነው። አንቺ መንግስት አታምኚም። ይልቁን ብርቄ አሁን አንድ ነገር ንገረኝ። ግቢና በጀርባሽ ጧ በይና ያቺ ጎዶሎ ከዳረገችውን ህልም እንደገና ቀጥ ይበላል።
አሁን ሾመኸኝ ትተኛለች ብለህ ታስባለህ? ሳትሾመኝም እኮ አይልሃለሁ እንኳን ሾመኸኝ። ስለዚህ ይኸውልህ ከዚህ በኋላ ያለውን ህልሜን እውን አድርግልኝ እያልኩኝ እጸልያለሁ።
በደረሰን ዜና መሰረት ዋና ዋና የዘንድሮ ሀገር አቀፍ ምርጫ ተወዳዳሪዎች አንደኛ አቶ ሀዲሽ ገብረ መስቀል፣ ሁለተኛ አቶ በቀለ ልደቱ፣ ሶስተኛ ጀነራል መንግስቱ አበራ፣ አራተኛ አቶ ዘገባው ፈረጃ መሆናቸውን እንገልጻለን።
ብራቮ ብራቮ ልጅ ብላሽ ድገም፣ ያሁኑ ድገሚ በእናትሽ። አቤት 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 አቤት! ከስንት ተክላዮች እና ከስንት አዳሾች መካከል ፈረጃዎች ዘገባ ተብሎ ስሜ በአንደኛ ቆጠራ ጉብ አለ። ብርቄ ጉድሽ አልሰማሽ፣ የፖለቲካ ምህዳራችን ሰፋ። ልጅሽ በቀዳማዊ እመቤት። ያቺ ግን ውሸቴ ነው፣ የገባሁልሽ ቃል ውሸቴ ነው። ነይ በእናትሽ፣ ነይ በእናትሽ፣ ግቢልኝ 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 በእናትሽ፣ ነይ ግቢልኝ ግቢልኝ በእናትሽ። ስሚ፣ ኧረ በእናትሽ፣ ኧረ በእናትሽ በቃ ለቀኩኝ። 4 ኪሎ ቤተ መንግስት ገባ፣ ሱቄ ለቀኩኝ። በቃ ሀሳባችን ተሟላ። አንቺም በቀዳማዊ እመቤት ሆንሽ። በጣም እውነቴን እኮ ነው። ይሄ ለካፌ ልጅ መጥቷል። ኮስተር በይና ዝም ብለሽ እና ሂጂ። ይኸውልሽ ስሚ፣ እስክታጠቅ ድረስ በቅርብ ታጠቃል። እስክታጠቅ ድረስ ዝም ብለሽ ሂጂ። ኮስተር በይና። ከዛሬ ጀምሮ እንዳንተ አይነቱ ጫታም ሱቄ መስተንግዶ አቆመ። ለፓርቲና ለአባላቱ ብቻ።
ኧረ ዘገባው አንተ በቃ አዳር ይሄንን ባህር ዳር ጫት እየቃምክ ለቀክ እንዴ? አሁንስ እንዴ?
ስማ ቆይ፣ አንድ ቀን አንተ ስምህ በሬዲዮ ተጠርቶ ያውቃል?
እንዴ በሚገባ ነው። እንደውም ይኸው ትዝ ይለኛል ከአንዴ እንደውም ሁለቴ።
ምን አድርገህ?
ምርቅን ብዬ ለራዲዮ አስተያየት ስሰጥ።
ስማ፣ የምፎግረው በማፊት እንደሆነ ብታውቅ እንደዚህ አትልም። ይኸው መንግስት ይበጀኛል ይሆነኛል ብሎ ለምርጫ ይኸው አንገዋሎና አንጥሮ ለምርጫ ካወዳደረው ከዘገባው ፈረጃ ጋር ነው።
እንዴ ዘገባው አንተ ለምርጫ ልትወዳደር ነው?
ምን አባክ ያስብ? ቆይ አንተ እዚህ አዳም እዚህ ሰፈር ብዙ ጊዜ አይተሃል። ሱቄ ገና ሲጀምረው ሱቄ እንደዚህ ነበር።
ቆይ አሁን ይሄን ከምርጫ ጋር ምን ያገናኘዋል?
አንተ እኮ ጭንቅላትህ ቆርቆሮ ነው ጭንቅላት። ስማ ይሄ ሱቄ ባዶ እንደነበረ አሁን በጣም ሞልቷል። የዚህን ህዝብ ችግር እንደዚህ ነው። ሙሉት አድርገው ይፈልግ ታላንት ይፈልግ በቻይና ማስመስለው።
ቆይ የተምታታ ነገር እኮ ነው የምታወራው። ለነገሩ ምን የአንተ አለቆች የምትላቸው ሴት የተማሩትን የእውነት ብር የለም።
ጀምሮ የለም። ድርጅቴ ከአንዴም ሁለቴ ያወጣው መመሪያ አልሰማህም? የተማረም ይሁን ያልተማረ እረኛም ይሁን ዘበኛ የፓርቲ ዓላማ ካራመደ መመረጥ ይችላል።
ታዲያ ዘጌት እያወራ ይኸው ዘገባው ይኸው በጣም ብዙ ዓመት ነው የማውቅ፣ ግን የዛሬው በጣም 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 ወሬ ናቆሰል።
ፖስተር ዘግቢ አየሽው ምን እንደሚመስል።
አይቻለሁ። ሌላ ሰፈር ውስጥ ተለጥፎ የለ እንዴ?
በናትሽ በናትሽ በናትሽ፣ እጅሽ እጅሽ ውሪ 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 አደረገኝ። እንደሱ አታርጊም በናትሽ።
ዘገብያ ያበራር።
ኧረ በናትሽ እንደሱ ይቅርና እንደሱ እጅ በእጃችን ተያይዘን እንደሱ እንሂድ በናትሽ።
አለ ግን ምንድን ነው በጣም ጎላ ጎላ ብሏል።
አት ለፎቶ ጥሩ ነው ብሎ አይን ጉላ ጉላ ያደርጋል። አይኔ ፈጦ ሜዳ ላይ ነው ፎቶ አንሺው መለስ መለስ አድርግልኝ አልኩት። ፎቶ አይኔ ሜዳ ላይ ወድቅ። አንተ ዝም ብለሽ ነው እንደ ቆቅ የምታሽካኪ። ስም አንቺ እኮ ቀዳማዊ እመቤት ልትሆኚ የቀረሽ ጥቂት ጊዜ ነው። ቆጠባ አንቺ ቁጥር አድርጊ ቁጥር ተብሎ ኮስተር ተብሎ እንዲህ አንቺ በዚህ ሰዓትሽ እንኳን ፓርላማ አንቺ እንትን አትገቢ፣ ጫተር አትገቢ።
እዛ ደርሼ እመለሳለሁ ስል የሆነ ጊዜን ጨረስኩኝ። ውይ ውይ ውይ። 20 ብር አይ ዘገባ። እኛም አንተ በ20 ብር አንመርጥም። ሞታችን ትመጣለች እንጂ በ20 ብር ጨምርልን እንመርጣለን። በቃ እኔ ነግሬሃለሁ።
በእናትሽ በእናትሽ አንድ ነገር አስቸግርሽ።
ምንድን ነው እሱ?
በእናትሽ ጋዜጠኛ አነጋገረኝ። ሚስት አለው ሲለኝ ምን ይመስል ቆንጆ ሚስት አለችኝ አልኩት። በቃ አብሬ ፎቶግራፋቱ በጋዜጣ ላወጣ ነው ብሎኝ በእናትሽ አብረን ፎቶ እንነሳ።
እሺ እኔ ምን ቸገረኝ?
አንቺና እናትሽ በቃ ያለ ብር ደም ስራችሁ አይሰራም።
አሁን እንዴ?
በቃ እሺ እከፍልሻለሁ።
እሺ ዘገብዬ።
በእናትሽ ድገሚው ድገሚው ድገሚው። አይ መዋታቱ ማለቴ ነው። ዘንድሮ ኪሳራ ብቻ በንግድ እንዲሁ አልሆነልንም። አሁን ይኸው በህልም በብርቄ ህልም ከተሳካ በ4 ኪሎ ቤተ መንግስት ቀብረር ብለን በቃ አይ ሾፍ ሾፍ አድርገን አንተው ብቻ አንተው ብቻ አንተው ብቻ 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 በሚያማምሩ ጣቶች ዳሰስ ዳሰስ አድርገህ ያው ሾፍ ሾፍ አድርገህ በሚያማምሩ አይኖች በ4 ኪሎ ከከተትከኝ እኔ ማድረግ ላታውቅም። እሺ በቃ ጋርዶች ወደ ውጭ ውጡ፣ ጸሐፊም ወደ ውጭ ውጪ። በቃ በሩ ዝጉት፣ ጸጥ እንዲል እፈልጋለሁ። አቺ ይሄ ተጫዋች እንኳን ደህና መጣሽ። ቁጭ በይ። አሁን መጫወት ትችያለሽ።
ክቡር ፕሬዝዳንት፣ ለጥያቄ ፈቃደኛ ስለሆኑ እጅግ በጣም አድርጌ አመሰግናለሁ።
ምንም አለ።
ይሄ ቢሮ የእርሶ ነው?
የማ ቢሮ ብለሽ መጣሽ?
አይ አይመጥኑትም።
አየሽ፣ አሁን ይሄ ሙስናን ለማጥፋት በጀመርነው ስትራቴጂ ታችኛው ህብረተሰብ ጋር አብረን ለመስራት እንድንችል፣ በጃችን ለመያዝ እንድንችል የተጠቀምንበት ስትራቴጂና systemically ነው።
ክቡር ፕሬዝዳንት፣ ከዓለም መሪዎች የማን አድናቂ ኖት?
በዓለም ላይ ካሉ በጣም ከታወቁ ታዋቂ መሪዎች አንዱ የራሴ አድናቂ ነኝ። ቀጥሎ የሊቢያ ፕሬዚደንት ኦባማን በጣም አደንቃቸዋለሁ።
ኦባማ እኮ
ይቅርታ፣ የቴክኒክ ስህተት ነው። ጋዳፊ ማለት ነው።
ለምን አደነቋቸው?
ፕሬዚደንቱ በመፈንቅለ መንግስት የያዙት ስልጣን ለማንም ሳይሰጡ እስከ ዛሬ አስጠብቀው በመኖራቸው እኔም ከእሳቸው የምማረው ትምህርት አለ ብዬ ስለማስብ ነው።
እርስዎ በፕሬዝዳንትነት ምን ያህል ዓመት መቆየት ይፈልጋሉ?
እድሜ ሙሉ ብኖር ወዳለው፣ ግን አሁን ከባለቤቴ መንታ ልጆች የጠበቅኩ ነው።
መንታ ልጅ ለምን ፈለጉ?
አይ ጋዜጠኛ ጋዜጠኛ ስለ ፖለቲካ ምንም አትዘግቢ። የስልጣን ምህዳራችን ለማስፋት።
መንታዎቹ ሶስት ከሆኑስ ክቡር ፕሬዝዳንት?
መንታዎቹ ሶስት ከሆኑ እንዳልኩሽ አንዱ የኔ ቦታ ሰጠዋለሁ፣ ሁለተኛው በጠቅላይ ሚኒስትር፣ ሶስተኛው በመከላከያ ሚኒስትር አድርጌ ሾመዋለሁ ብዬ እኔ ከዛ እኔ ተረጋግቼ ለመኖር ሀሳብ አለኝ።
በአሜሪካን መንግስት ተቃውሞ ቢገጥሞትስ?
ምን አገባትና ነው የምትቃወመኝ? ልጆቹ እኮ የዘገባው ልጆች እንጂ የቢላዲ ልጆች አይደሉም።
ሌላው ነገር ጠንቋይ ቤት እሄዳለሁ የሚባለውስ ነገር?
ምን አልሻሽ? ስሚ ስሚ፣ ይሄ የማያገባሽ ውስጥ ጥልቅ ብትይ ይኸውልሽ ጥልቅ ነው ማድረግልሽ። ተጠንቀቂ።
የተከበሩ አቶ ዘገባው ይቀጥሉ።
ክቡር አፈ ጉባኤ፣ ስለተፈቀደልኝ ምስጋና ዘግባለሁ።
6 ደቂቃ ነው ያለሁት።
6 ደቂቃ? ክቡር አፈ ጉባኤ፣ እኔ ዘፈነው እንደ የምዘግበው? ብቻ ለማንኛውም በኋላ ተጨማሪ ሰዓት እንደሚዘግቡኝ ተስፋ የዘገብኩ ወደ ዋናው ጉዳይ ስገባ የኢትዮጵያ ጦር ወደ ሶማሊያ በዘገበበት ጊዜ ሽብርተኞችን ለማጥፋት ከፍተኛ ውርደት ይዘግባል ተብሎ የተባለውን ነገር ጀግናው ሰራዊታችን ሽብርተኞችን በአጭር ጊዜ አጥፍቶ ሀሳባችንን አሟልተን ከሶማሊያ እንድንወጣ ያደረገን ለመከላከያ ሰራዊታችን ከፍተኛ ዘገባ መዘገብ እፈልጋለሁ። የሶማሌ ሽብርተኞች ለማጥፋት አንድ አጭርና ግልጽ ዘዴ አለ። ይሄ ምንድነው? ድንበራችን ላይ በተጠንቀቅ በመቆም ዙሪያውን በጫት ማጠር ብቻ። ዙሪያው በጫት ከታጠረ በእያንዳንዱ የጫት እንጨት ስር የመከላከያ ሰራዊታችን በማቆም ይሄ ጫት አራራ ያሰከረው ሮጦ ሲመጣ በግንባር በግንባሩ በግንባር በግንባሩ በማለት ሌላ በተጨማሪ ከጫት አጥር ሌላ በሶማሊያ ሽብርተኞች ሬሳ ድንበራችን ይታጠራል። አመሰግናለሁ። ወደ ሁለተኛው ዘገባዬ ስገባ ይሄ በሽብርተኞች ላይ የተጀመረው ዘመቻ።
ሰዓት አልቋል።
ገና ንግግሬ ሳልጨርስ ነው ሰዓት ሚሉት ክቡር አፈ ጉባኤ።
ሰዓት አልቋል። ሰዓት ሰዓት።
እግር ኳስ ብቻ ነው ተጨማሪ ሰዓት የሚጨመረው። ተረከበ ነገር ሁሉ ነገር ምቀኛ በዛው፣ ምቀኛ ምቀኛ በዛ። አሁን የሚወድቅበት ቢያጣ በእኔ በዛ በመሰለ።
ዘገባው ሱቅህን እዛ ዘግተህ ቤት ተቀምጠህ።
እባክሽ በዚህ በምርጫው ብሬ ብትንትንትን አድርጌ በቃ ጭርስ አድርጌ ጭንቅላት ዞር ብሎ ደግሞ ያቺ ባለ ሱቋ አከራይ የ2 ዓመት ካላመጣ ብላኝ በቃ አንዱ ጭንቅላቴ ዞር ያለብኝና አሁን ገብቼ ሱቄ ልክፈት ገብቼ ልተኛ ሀሳቡ በሀሳብ ሳመነታ አንቺ መጣሽ።
አይዞህ፣ አሁን ስትመረጥ ኮንዶሚኒየም ስር ያለውን እንዳለ ትቆጣጠረዋለህ። እንኳን ለራስህ ለሰው ትተርፋለህ።
አንቺ እኮ መላ የሴቱ መላ ምናምን የተባለው ነገር እኮ እውነት ነው። ለመሆኑ በሰላም መጣሽ?
ነገሩማ በሰላም ነው። አንድ ነገር ላማክርህ ነበር።
ገንዘብ ጥያቄ ከሆነ ከምርጫ በኋላ።
ስለ ገንዘብ አይደለም።
ህልምም አልሰማም።
ኦ አይደለም፣ ስለ ጋራ ጉዳያችን።
ጋራ ጉዳይ?
አዎ፣ መመረጥ ትፈልጋለህ?
መመረጥ ትፈልጋለህ? የሀገሬ ሰው አድሮ ከቃሪያ በጥጃ ምናምን የተባለው ነገር አመጣች። ገንዘቤ ሁሉ አውጥቼ ጨርሼ ወረቀቱ በትኜ ጨርሼ አሁን እንደ አዲስ እንደገና ትመረጣለህ ትይኛለሽ።
የሆነ ቦታ መሄድ አለብህ።
የት?
ታዋቂ ቤት።
ታዋቂ ቤት?
ይኸውልህ ሰው እኮ ባለስልጣን፣ ነጋዴ፣ ዘፋኝ የሚሆነው አባባ ጋር እየሄደ እያስተፋ ነው። ዘፋኙ ብትል ካሴቱን ይዞ እየሄደ እያስተፋ፣ ባለስልጣኑ ብትል ዕዳውን አይን ጋርድልኝ እያለ እያስመረቀ ነው። እኔ ስለ ጋራ ጉዳያችን ብዬ ነው ዘገባው።
ለመሆኑ ስንት ያስከፍላል?
ትንሽ ነው፣ 10,000 ብር።
10,000 ብር?
10,000 ብር ትንሽ ነው ስትይ ትንሽ አታብሪ።
ዘገባው ደግሞ በቃ ዘመድ ነው ምናምን ብለን 5,000 ብር እናስደርጋለን።
እሱ ከሆነ እንግዲህ አስቤ እነግርሻለሁ።
እንዴ አስቤበት አትበለኝ፣ እሺ በለኝ።
እንዴ ውሳኔ አሁን አሁን ነው እንደሚሰጠው። እንዴ ስንት የህዝብ አደራ ያለብኝ ገና ስንት የሚጠብቀኝ አሁን ውሳኔ ይሰጣለሁ።
በቃ እሺ አስብበትና ንገረኝ አደራን። እሺ የጋራ ጉዳያችን ነው።
በቃ አስቤ እነግርሻለሁ ብያለሁ።
ደግሞ ስትመረጥ እኔ ከአንተ ላይ መውረድ እፈልጋለሁ።
በእናትሽ ምን አደረገኝ ነው ይሄ ነገር ስትይ በቃ እሺ እንሄዳለን።
አሜን አሜን እያልን እኛም ሸኘናቸው ብንወዳቸው እንጂ ዝምድና የላቸው። አቤት አቤት ወይ አይ
ሳምና በሩ ግባ።
በሩ
አዎ። ሄሎ። አዎ ገብቷል። አዎ ሁሉንም ነገር ነግሬዋለሁ። እሺ።
አሜን አባብዬ አሜን አሜን አሜን። አሃ ተመራጫችን
አቤት።
እስኪ ና ወደዚህ።
እጂ
እጅ ከምን
እጂ
አሜን ተቀበል ወደዚህ አሜን አሜን አሜን። ወደዚህ ተቀበል እስኪ። አሜን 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 አሜን። እጅ ተምን አቤት ስጣት። አሜን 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 አሜን። ሆይ አይዞህ ትመረጣለህ። ጠቋር አባቡሌ እንጦና ዳልሞቲ ከአንተ ጋር ናቸው።
አሜን አሜን አሜን።
ክንድህ እንደ ብረት የጠነከረ ነው። ይችን ሀገር ለልጅ ልጅ ታወርሳታለህ።
እሺ እሱ ታሉ ምን ሆናሉ ብለው እሺ
ረሃብን ከዚህ ሀገር ታጠፋለህ።
እሺ እሺ
አሁን በኋላ አሜሪካን ወደ እኛ ሀገር ይሰደዳሉ። እነ ጣሊያን እነ ጀርመን ወደ እኛ ሀገር ይሰደዳሉ። አይዞህ በምርጫው ያለምንም ችግር ታልፋለህ፣ ትመረጣለህ።
እሺ እሺ።
የምርጫ ምልክትህን ግን ቀይረው፣ ባለ ሶስት አፍ ጀበና አድርገው።
ምን ላድርገው? ጀበና?
አዎ እኛም ካንተ ጎን ነና።
እሺ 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 አባቤ።
ውይ ስጠው ጠጣ።
አቤት።
ውይ
ውይ ሳሚ ሳሚ ባረ
አሜን አሜን።
አለ ሳሚ ባረ ቆዲ እኔ ቆዲ ኦፍቲ አሃ አለ እንደዚህ ነው እንደ ነገሩ። የሲጋራ ዱቤ ሳትከፍል እንደገና መተህ እዚህ ሌላ ጥቆላ መጀመር። ያው እኔ ከበቄ ልጅ ጋር ነገሩ ቱሻ ስራችሁ እኔ ብሬ ልትበሉ በጣም ጥፋቱ የኔ ነው። ድሮም እኮ እኔ ያው ጥንቆላ ያው ምርጫ በጥንቆላ ምርጫ በህልም ቅዠት እንደማይሆን አሁን ገና ተምሬያለሁ። አሁን እኔ ሱቄ ባዶ እንዳደረጋችሁ ባዶ እኮ ብሬ ይችላል። ብሬ አምጣ ነው የምልህ ዛሬ ያገራረ መንግስት ያለው ኧረ